ምን አለች?
እኔ ልሂድላችሁ።
አንዳችሁን እንድመርጥ ጠየቀች።
ማንም መረጥክ?
እማ ጤና የለሽም እንዴ? በቃ እንደዚህ አቅልለሽ ነው የምትጠይቂኝ? እንደ ተራ ነገር?
ለእኔ ቀላል ነው። በልጅነት እውነት ሐሰት አልተማርክም?
እማ የምር በጣም ነው የማዝነው።
ቆይ እኔ የምለው በመሀላችሁ ልጅ የለም፣ ምንድን ነው የሚያስፈራ?
ይሄንን ነገር እንዳትደግሚው ብዬሻለሁ እማ፣ እንዳትደግሚው።
አትጮህብኝ፣ እሺ አትጮህብኝ።
በቃ አሁን ተነሽና ይቅርታ ጠይቂያት። እኔ ጭንቀት ሊገለኝ ነው እማ።
ማንን ነው የምጠይቀው? እሷን? እሷ መታ ይቅርታ ጠይቀኝ። እንዴ አንተ ክብርህን የጣልክ እንደሆነ እኔም ክብሬን መጣል አለብኝ?
እየቀለድሽ ነው እማ?
እንደውም ልንገር፣ በቅቶኛል። በቃ በቅቶኛል። ከዚህ በኋላ አብሬ አልኖርም። ሂጂ ካልከኝ ሄዳለሁ። በቃ
እማ እንዴ፣ አረ እያስተዋልሽ።
እዩ ምን ይወስናል? እኔ እንጃ።
እዩ ምን እንደሚወስን መገመት አቅቶኛል።
ምንም መወሰን የለበትም። ሙሽሪትን ብቻ ስርዓት ማስያዝ ነው ያለባቸው። በእርግጥ ሙሉዬ ያው ኤዱ እንድትወጣ አትፈልግም። ለዚህ ደግሞ አንገቴን እሰጣለሁ። እኔም ብሆን ማንም እንዲወጣ አልፈልግም። የግድ ከሆነ ግን ያው የሚወጣው ሰው ይታወቃል። መቼስ ከፈጣሪ በታች ያለን ሰው ማስወጣት ራሱ ፈጣሪ ማስቀየም ነው አይደል?
የግድ አንዱን መምረጥ ካለበት እዩ በእኔ አይጨክንም። ይቅር ካለችኝ ደግሞ ይቅር እላታለሁ። ግን ብቻ ፈጣሪ ይቅርታ እንድትጠይቀኝ ያድርጋት።
እዩ በእኔ እንደማይጨክን አይደለም እኔ አንተም ታውቃለህ። እዚህ ዓለም ላይ እኔና እዩ ትዳር ካልሆነ ትዳር እኮ መቅረት እኮ ነው ያለበት። አሁን እስቲ መለየት ትችላለህ? ና ሞክር። አትችልም። ምክንያቱም ላይለያዩ ተጣብቀዋል።
ሁሉም እናት ልጇን እንደምትወድ ታውቃለች። ግን ደግሞ ልጄ እኔን እንደሚወደኝ አውቃለሁኝ። ልጄን ያሳደግኩት እንደ ፈረንጅ ሳይሆን እንደ አበሻ ነው። አንተ የፈለግከውን ማመን ትችላለህ። እኔ ግን ልጄ እንደሚወደኝ አምናለሁ።
አልታወቃቸውም እንጂ የቤቱ መሰረት ተናግቷል። ሁሉም ነገር በእዩ እጅ ላይ ነው። መወሰን ብችል ልክ አስገባቸው ነበር። ወይኔ አቅም ማጣት።
እዩን ከእናቴ በላይ እንደምወደው አንተም ፈጣሪም ተመልካቾችም ታውቃላችሁ። ዝም ብዬም ቡርንቡር ማለቴ ናት። የእሱም ባላቅም እኔ ግን ልለዩ አልፈልግም።
ቆይ ግን ለተራ ጸብ እንደዚህ መሆንም ልክ ነው?
ተራ ጸብ አይደለም፣ ስሜታችንን ጎድቶናል። እንዴ ይሄ ተራ ሊሆን አይችልም።
ይኸውልሽማ ግን እናንተ ማቅለል ትችላላችሁ። ቆይ እዚህ ሀገር ጦርነት ተነስቶ በሚሊዮኖች ሞተው አልታረቁም? እናንተስ ጦርነት ሳይነሳ ማንም ሳይሞትባችሁ መታረቅ አትችሉም? እሺ ቆይ ማንንም ብመርጥ ቅር አይልሽም?
አይለኝም።
ቀና እያልሽ ንገሪኝ።
ለምን ይለኛል እንዴ?
እሺ።
ምን እየሰራህ ነው?
እያሰብኩኝ።
ታዲያ ተቀምጣ አታስበው? እንደማትወስን አውቃለሁ።
እማሙች እወስናለሁ። ኤዱዬ ከኔ መለያየት ትፈልጊያለሽ?
ለምንድን ነው የምንለያየው? ያመሃል እንዴ?
ታዲያ ምንድን ነው የምትይኝ?
በቃ ግልጽ እኮ ነው። ከማዘር ጋር መኖር አልችልም፣ አለቀ።
እኔ ደግሞ ከሁለታችሁም ተነጥዬ መኖር እንደማልችል ታውቂያለሽ። ለምንድን ነው ምርጫ ውስጥ የምታስገቡኝ? እንዴ ቆይ ይሄ ምርጫ ውስጥ የሚገባ ጉዳይ ነው?
በቃ የግድ አንዳችንን መምረጥ ስላለብህ ነው።
ዝም ብላችሁ ብትኖሩ ግን መምረጥ አይጠበቅብኝም።
አሁን ግን ትመርጣለህ።
ኤዱ እንዴ ይሄ ነገር እንደሚያስጨንቀኝ አታውቁም?
ይሄ ምኑ ነው የሚያስጨንቀው?
እኮ እኔም እንደዛ ነው ያልኩት።
አረ እንደዛ ነው።
እንደሚያስጨንቀው አውቃለሁ፣ ግን ይሄ ለእኔ ቀላል ነው። እሳቸውን ቢያጣ እናቱን ነው የሚያጣው፣ እኔን ቢያጣ ግን ግራ ጎኑን ነው የሚያጣው። ከአዳም አንድ አጥንት ነው የተወሰደው። እሱ ደግሞ ሌላ አጥንት ልግጠም ቢል አይገጥምለትም። ምን ያስቅሃል? ይሄ እያሳሰበ ከሆነ በጣም ነው የምትገርመው። ምንም አትገረምብኝ። እንደውም አንተ በጣም ነው የምትገርመው። በስመ አብ ዴ ይሄ እኮ በጣም ቀላል ነገር እኮ ነው።
አንቺ በእኔ ቦታ ብትሆኝና ከሰባ ጋር እየኖርን ቢሆን ምን ነበር የምትወስኝ?
በጣም ቀላል ጥያቄ እኮ ነው። እስከ ዛሬ ይሄን አለማወቅህ ራሱ ያስገርመኛል።
እየጠየኩሽ ነው። ምንድን ነበር የምትወስኝው?
ሰው እናትና አባቱን ይተዋል አይደል እንዴ የሚባለው? ምንድነው ግራ የሚገባ?
ምንም ግራ አልገባኝም ኤዱ። ቆይ እናትና አባታችንንስ ማክበር የለብንም? የእነሱን ውለታ የእነሱን መከራስ መዘንጋት አለብን? ይኸውልሽ ኤዱ፣ አባ ቢኖር ለእሱ ትቻት ሄድ ነበር። አባ የለም፣ ለማን ትቻት ሄዳለሁ?
ሲጀመር እንደዚህ ማሰብ አልነበረብህም። እንደዚህ ካሰብክ ጭንቅላትን ነው የምታጦዘው።
ግን ማሰብ ያለብኝ ደግሞ ግራውንም ቀኙንም ነው።
እኔ ምን ቸገረኝ፣ መልስ አገኛለሁ ብለህ ግን እንዳታብድ።
ተይኝ ኤዱ፣ በእናትሽ።
ኧረ እኔ ለአንተ መመላለሱ ደከመኝ። የአንደኛ ክፍል ጥያቄ እኮ ነው የጠየቅኩ። የካምፓስ ጥያቄ እኮ አረከው።
አሁን አልመልስልሽም። መጀመሪያም አላናግራት።
ሂድ እሳቸውም ጋር ሂድና ተንጎራደድ።
በሞትኩት ተረፍሽ።
አዎ ማዘር፣ አመሰግናለሁ።
አይ ምንም አይደል፣ ግድ የለም ምንም አይደል።
ማዘር፣ በእርሶ ምክንያት እኮ አይደለም ወደ እናቴ ቤት የሄድኩት። ለዛ ነው ጥሩ የሚሆኑልኝ።
ኧረ እኔ ምንጊዜም ጥሩ ሰው ነኝ። ምራቴ ነሽ። ለምን ጥሩ አልሆነልሽም?
እሺ ማዘር፣ አንድ ነገር ልጠይቆት እንዳይናድዱብኝ። ሁኔታዎት ግን የሆነ ጥፋት አጥፍተው እንዳልቆጣዎት ይመስላል። ያው እኔ እኮ እንደ እናቴ ነው ማየዎት እና እናቴ ደግሞ እንደዚህ አትሆንልኝም። ለዛ ነው።
ወይ አማት እኮ ፍቅሯ ከባድ ነው። በጣም በጣም ከባድ ነው።
ነው። አሃ። ሁሌም እንደዚህ ቢሆኑልኝ ደስ ይለኛል። ግን ብጨማለቅባቸውስ የማን ጥፋት ነው? እኔ ኃላፊነቱን አልወስድም።
እንዲሆንኩላት ስለምታሳዝነኝ ነው። ትላንት የምትወደው ሀብል ጠፍቶ ስትፈልግ ነው ያለችው። እንዴ እንዴ፣ አንቺ ምን እየሰራሽ ነው? ቤቱን እንደዚህ ያዘበራረቅሽው?
ወይኔ ማዘር፣ የምወዳትን ሀብሌን ታክሲ ውስጥ ይሁን እዚህ ቤት ውስጥ ይሁን የት እንደጣልኩት አጣሁት።
ጦስሽን ይጥፋ ታዲያ።
ማለት ጦስሽን እንዴ መገኘት አለበት።
የጣልኩባት ራሴ ስለሆንኩኝ ተጸጽቼ ነው እንዲህ የምሆነው።
አንተ እናትህን አቁሙ በላቸው።
ምንድነው አቁም የምላት? የሆነ ነገር ጀማምራለች። እኔ እኮ መጀመሪያም እኮ እንደምትጠቃቀም እኮ አውቅ ነበረ።
በጣም ጥሩ ሆኖብኛል።
ጥሩ ሆነችብሽ እንዴ? ቆይ ምን ልሁን ብላ ነው?
እባክህ የምሬን ነው እንዴ። እኔ በተንገዳገድኩ ቁጥር እኮ መሳቀቅ የለባቸውም። እንደለመዱት እያይሻ አትሄጂም ቢሉኝ ይሻለኛል።
ቆይ በምክንያት ይመስልሻል ጥሩ የሆነችልሽ?
ያው ከአንተ ጋር ድጋሚ እንዳልጣላ ነው። ወይኔ አንተ ሀብሌ የት አለ? አሁን ስላለቅስ ነው።
ትሰሚኛለሽ? በዚህ የኑሮ ውድነት እዩ ሀብል ይገዛል ብለሽ አስበሽ ከሆነ ተሳስተሻል።
ማን ግዛልኝ አለ? አሁን ምን አለ ብታፋልገኝ?
ፍቅር ጨመረችብኝ ብላ ተጨንቃለች። ቆይ ምን አስነክተሻት?
ኧረ ፍቅር በዛብኝ አይባልም። ፍቅር እኮ የእግዚአብሔር ነው። ፍቅር እኮ ከሌለ እንደሚንሿሿ ጽናጽል ነን።
እድሜም በሙሉ አውቃታለሁ። እኔን መሸወድ አትችልም። ያኔ ገና ሕፃን ልጅ ሆኜ ጡት ላለማጥባት የምታመጣውን ሰበብ ሳይቀር እስካሁን አስታውሰዋለሁ። የሆነ ጥፋት ስታጠፋ ድንገት ተነስታ መንፈሳዊ ትሆናለች። እማ በድለሻታል፣ የሆነ ነገር አድርገሻታል። ምንድን ነው ንገሪኝ። አሃ አሃ፣ ጠፋ የተባለው የሀብሉ ጉዳይ ነው አይደል? ምንድን ነው የሆነው? ምንድን ነው ያደረግሽው?
ጥየዋለሁ። እኔን አስገድዳ ሽማግሌ ታርገኝ
እንዴ? ምነው ከሽምግልናው ማግስት ፍቅር በፍቅር አልነበራችሁ እንዴ?
አንተ ሽማግሌ ሁኛ ያልከኝ ጊዜ ነው የወረወርኩት።
ነው
እንዴ? እዩ እዩ፣ አትነግራትም አይደል?
ብትለምኝኝ አልነግራትም።
እሺ፣ አመሰግናለሁ።
እማዬ እባክሽ ነይልኝ።
ኤዱዬ በእናትሽ አታስገድጅኝ፣ አልመጣም።
በእናትሽ በእኔ አትይኝም እንዴ?
እውነት ከልቤ ነው። እናቴን አሞታል። ይኸው ከፈለግሽ አነጋግሪው። እንካስቲ አነጋግራት። አይዞህ እናቴ።
ኤዱዬ እንዴት ነሽ?
እናትዬ ስላመመ በጣም ደስ ብሎኛል።
ባክሽ ከልቤ ነው።
ሰሞኑን ትንሽ ጤናዬ ተቃውሷል።
ምን የጤንነት ይቃወሳል? ራስህ ነው የተቃወስከው። ዝም በል።
ቆይ እዚህ ቤት እኔን ማናችሁም አታምኑኝም እንዴ? እኔ የምለው ከእኔ ውጭ ሌላ ወንድም አለሽ እንዴ?
ኤድዬ ዝም በይው፣ ሲጨማለቅብሽ ነው።
ይኸውልሽማ ይሄ ልጅ ካልሞተ በስተቀር እንዳታምኚው። እማዬ ነይልኝ በእናትሽ፣ ምርጥ ቡና አፈላልሻለሁ።
እኔ ቡና መቴን ታውቂ የለ እንዴ?
እሺ በቃ የፈለግሽውን ነገር አደርግልሻለሁ።
ይልቅ እዚህ ለተቃወሰ ወንድምሽ ስራ ፈልጊለት።
እንዴ እዩዬ እኮ እየፈለገለት ነው፣ እንዳገኘ አስገባዋለሁ። አንቺ ብቻ ነይልኝ።
ህፃን አረግሽኝ እንዴ ነው ወይስ ሙስና መሆኑ ነው?
እማዬ ለዚህ ለተቃወሰ ልጅሽ ብለሽ እኔን ችላ ትኛለሽ? በቃ ተኩራራሽብኝ ማለት ነው።
ይኸውልሽ እንግዲህ ከናፈቅሽኝ ልጅ ነው የሚመጣው። ራስሽ መምጣት ትችያለሽ።
ይብላኝ ላንቺ፣ እኔ ስመጣልሻለሁ።
ነይ። አንተ ልትፈልጣት ነው? እንጨት አረከን እኮ የሚፈለጥ እንጨት። ውይ።
ሄሎ።
እንዳለ ዛሬ ምን እንደዚህ
ጨዋታሽ እኮ አይጠገብም። ደግሞ ሰውዬው ነው አይተሽዋል?
ከአሜሪካ የመጣ መርዶ ነው። የማዘር ጓደኛ ናቸው። አሁን እንዴት ብዬ ነው የምነግራቸው? ጠዋት ልንገራቸው ወይስ ምሳ ላይ ምሳ እየበሉ ልንገራቸው?
አይ ጉድ! አይ ሙሉዬ፣
ሀብሏን በመጣሌ በጣም ነው የጸጸተኝ ብታይ። አዎ።
ሙሉዬ፣ አንቺ ደግሞ ከመቼ ወዲህ ነው ለእሷ እንደዚህ የምትጨነቂው?
አይ እንደ ድሮ እኮ አይደለችም ክብዬ፣ ተለውጣለች በጣም ብታያት። ከትላንት ጀምሮ እየፈለገች ሳያት በጣም ነው ያዘንኩት ብታይ።
እና በዚህ ልትጨነቂ ነው? እሰይ ደግ አደረግሽ፣ እንኳን ወረወርሽባት። በእርግጥ ያው የልጅ ስራ ነው የሰራሽው።
እንዴ?
እንዴ ሙሉዬ፣ የተናደደ ሰው እኮ እንኳን ሰውን እራሱን ይጎዳል። እንዴ ቆይ አስበሽዋል? እራስሽንስ ጎድተሽ ቢሆን? ኧረ እንኳን በሀብል ወጣልሽ።
ግን ክፉ የሆንኩባት እየመሰለኝ ነው።
እሱማ ሆነሽባታል። ማለቴ በቃ ግን እንደዚህ ስትጨነቂ ማየት አልፈልግም። እንዴ አንዴ ሆኗል፣ አለቀ።